Third year ላይ ይመስለኛል drop out አደረግኩኝ። አባቴ አሞት የማያውቅ ሰው ነበር። ስለዚህ ያንን drop out እንዳደረግኩ ሲያውቅና ሲሰማ መድኃኒት ውጦ የማያውቅ ሰው፣ ታሞ ተኝቶ የማያውቅ ሰው almost ወር ምናምን ቶ ነበር። ስለዚህ አንተ የፈለግከውን ውሳኔ የምትወስን ከሆነ፣ በፈለግከው መንገድ የምትሄድ ከሆነ ምግብ አልከለክልህም፣ እቤት ትበላለህ። ማደሪያ አልከለክልህም፣ እቤት ታድራለህ። ከዛ ውጭ የምታደርጋቸው ነገሮች ግን በምትፈልገውና አምንበታለሁ በምትለው መንገድ ሄደህ አግኝተህ አድርጋቸው የሚል ውሳኔ ወሰንኩ። ማወቅ ከፈለግ አለ አማራጭ፣ መማር ከፈለግ አለ አማራጭ።
መማር ከፈለግ
ስለዚህ ያልተማርከው የሚያስተምር ሰው ስለጠፋ ሳይሆን ምርጫ ስለሆነ።
ወዴት ዞር ያለበት ጊዜም ነበር። የበፊቱንና የአሁኑን እያነጻጸሩ አሁን ቤተሰቦችህ ወይም አባትህ
I think በጣም ነው የሚኮሩብኝ። በጣም ነው proud የሚሆነው ሲያይ በጣም ያምራል።
ስቱዲዮ።
Every production እቃ አለ ምናምን። ከዛ አጠናን መዝሙሮቹ ምናምን ሁሉንም አጠናናቸው። በቃ በጣም thank you፣ ነገ ወይ ከነገ ወዲያ እንመጣና ደግሞ እቀዳለሁ አለ። ግደለኝ አልኩት።
የምድራችን ትልቁ በረከት በደስታና ስኬት የሚኖር ህይወት ነው። የዛሬው የሰንፔር ሾው ፕሮግራማችን እንግዳ የሆነው በማህበራዊ ሚዲያዎች ወጣቶችን የሚያነቃቁና የሚያስተምሩ መልእክቶችን በማስተላለፍ ላይ የምናውቀው የዘር digital marketing መስራትና ስራ አስኪያጅ የሆነው አቶ ብሩክ ዘሪሁን ሲሆን ዛሬ በሚኖረን ቆይታችን ከህይወት ልምዱ በመነሳት ወጣቶች እንዴት አድርገን ራሳችንን መቀየር እንችላለን በሚለው ርዕስ ላይ የምንወያይ ይሆናል። አብራችሁን ቆዩ። አክብረን ስለመጣህ ከልብ ነው የማመሰግነው።
Thank you so much ስለጋበዝከኝ በጣም አመሰግናለሁ።
መልካም፣ እንግዲህ ራስን ከማስተዋወቅ እንጀምር።
ብሩክ ዘሪሁን እባላለሁ። Currently digital marketing ላይ ነው እየሰራሁ የምገኘው፣ ግን I'm just businessman and entrepreneur።
መልካም፣ እንግዲህ ምን አይነት ተማሪ ነበርክ፣ ምን አይነት ልጅ ነበርክ ከሚለው ደግሞ እንጀምር።
ልጅ ካልከኝ elementary እያለሁ ወይም ደግሞ በጣም ልጅ እያለሁ በጣም አስቸጋሪ odd የሆንኩኝ ሰው ነበርኩኝ። Actually ያው ጎበዝ ተማሪ ነኝ፣ ግን ከዛ ባለፈ ትንሽ አስቸጋሪ፣ መምህራኖችን የሚያስጨንቅ፣ በመጥፎም ቢሆን በጥሩም ጥያቄም ጠይቃለሁ፣ በመረበሽም ትንሽ የማስጨንቅ ተማሪ ነበርኩኝ። ከዛ like high school ላይ ኮምቦኒ የሚባል ትምህርት ቤት ገባሁ። በጣም restrict ነበሩ። So ሳልፈልግ በግድ መስመር ያዝኩኝ ማለት ነው። ያን ይመስላል የ elementary የልጅነት ላይ።
እሺ፣ ወደ ዩኒቨርሲቲ ደግሞ እንግባ። የት ገባህ ዩኒቨርሲቲ?
ዩኒቨርሲቲ የገባሁት ዋቻሞ ዩኒቨርሲቲ ነው። ዋቻሞ ዩኒቨርሲቲ ነበር የገባሁት። Department ደግሞ medicine ነበር። እዛ በነበርኩበት ሰዓት ከመምህራኖቹም ጋር ከተማሪዎቹም ጋር በጣም አሪፍ ጊዜና ቆይታ ነበር። More of እንደውም ጓደኞቼ almost ከአምስተኛ ክፍል ጀምሮ አብሮኝ የተማረ አንድ ጓደኛ ነበር። በጣም even still እንደ mentor የማስበው፣ በጣም የሚመክረኝ፣ አሁን ላለሁበት ህይወትም የራሱ ትልቅ አስተዋጽኦ ያሳደረ ጓደኛ አለኝ። Still contact የምናደርገው። Last week ተመርቋል። Congratulations ለማለት እወዳለሁ።
Congra ብለናል። Yes.
So ያን ይመስል ነበር። Like ወደ PC2 ወይም ደግሞ third year ላይ ይመስለኛል drop out አደረግኩኝ። Then drop out ካደረግኩኝ በኋላ ቀጥታ ወደ ቤት ነው የተመለስኩት። ስመለስ ደግሞ ምንም እቃ አልያዝኩም። የተወሰነ ያህል just backpack ላይ የተወሰነ ያህል እቃ ያዝኩኝ፣ ልብስ ምናምን እና ኮምፒውተር፣ just ወደ ቤት ነው የሄድኩት ማለት ነው።
ለምንድን ነበር drop out ያደረክበት ምክንያት?
Drop out ያደረኩበት ትልቁ ምክንያትና reason አንደኛው ጓደኞቼ የሚያውቁኝ የኔ በጣም relative የሆኑ ሰዎች ሁልጊዜም ይሄ የኔ ቦታ እንዳይደለ ይነግሩኛል። እኔም ለራሴ እነግረዋለሁ፣ እነሱም ይነግሩኝ ነበር። More of ጊዜ የምሰጠው ነገር ሌላ ነገር ነው። Attention ያለው ሌላ ነገር ነው።
ምን ነበር እሱ?
Creative ነገሮች ናቸው። Creative ነገሮች ናቸው። እንደዚህ እንደዚህ ብዬ decide ማድረግ አልችልም። Because music ውስጥ አለው፣ art ውስጥ አለው፣ ዲጂታል ነገር ውስጥ አለው፣ editing whatever ነገር ውስጥ አለው እና ያ ያም ነገር ነበረብኝ። ያንን ምክንያት ይዤ እያለ ደግሞ ከመምህር ጋር አልተግባባውም ነበር እዛ እያለሁ ማለት ነው። ከዛ ተጋጨውን አወዝና በቃ ደስ ብሎኝ ነው የሄድኩት።
መጀመሪያ መሄድ ይፈልጋል።
በቃ ከዛ በኋላ ጓደኞቼ እንለምንልህ እናውራው ምናምን ምናምን ነው ብዬ decide አደረኩኝ። ለሆነ ወደ ሐዋሳ ተመለስኩ ማለት ነው።
ከተመለስክ በኋላ ቤተሰብ ጋር ማህበረሰብ ጋር የነበረው ተቀባይነት እንዴት ነበር?
Personally ሰው ምን ይላል ለሚለው ሀሳብ ብዙም ትኩረት የምሰጥ ሰው አይደለም። Only የ family ሰው ነኝ። የ family ሀሳብ፣ የ family ጉዳይ፣ የእናቴ ጉዳይ፣ አባቴ፣ የእህቴ ትንሿ እህቴ ጉዳይ ያሳስበኛል። የምትሰጠኝ ሀሳብ ትኩረት እሰጣለሁ። After all ግን ከእኔ እና ከ family ውጭ ከሆነ ሰው የሚመጡ ሀሳቦች ምክንያታዊና በእውቀት ከሆኑ እቀበላለሁ። ግን አሉባልታና ዝም ብሎ ትችት ከሆነ ደግሞ እንደኔ ጆሮ የማይሰጥ ሰው የለም፣ የሚደፍን ሰው የለም። So personally ከውጭ አካል ወይም ደግሞ ከኛ ግቢ ውጭ አካል የነበሩ ሀሳቦች ይህን ያህል የሚባል ምንም አይነት ተጽዕኖ አላሳደሩም። ነገር ግን እኔ medicine ተማሪ መሆኔ ወይም ደግሞ ዶክተር መሆኔ አባቴ በጣም ይፈልገዋል። Because በልጅነቱ እሱ ሲያድግ እንደሚፈልገው ተምሮ ወይም ደግሞ በሚፈልገው ልክ ተምሮ አላደገም። የሆነ ሰዓት ላይ ስራ እየሰራ፣ የሆነ ሰዓት ላይ እየተማረ support የሚያደርገው ብዙ ሰው አልነበረም። Even ሰው ቤት ሆኖ ነበር። በጣም የመማር ፍላጎት ጉጉት ስለነበር አጎቶቹ ቤት እየሄደ ወደ ከተማ እየመጣ ነበር የሚማረው። ያ ፍላጎት ስለነበረው actually directly medicine መግባት አለብህ አላለኝም። ልጆችም family ም notice ማድረግ ያለበት ነገር ቢኖር direct እና indirect enforcement የሚባል ነገር አለ።
ምን ምን ማለት ነው?
Direct ማለት አብዛኛውን ሀበሻ family የሚያደርገው እንደዚህ ነው መሆን ያለብህ፣ እንደዚህ ነው መማር ያለብህ፣ አለበለዚያ ልጅ አይደለህም ይልሃል። የኔ አባት ያደረገው የሌሎች ልጆች medicine ሲገቡ ይመጣና የእንትና ልጅ እኮ medicine ገብቶ ይላል፣ የእንትና ልጅ እኮ እንደዚህ ዶክተር ተመርቆ ይላል፣ ገብተህ ተማር አይለኝም። So ያንን excitement ፊቱ ላይ ሳይ፣ ያንን ደስታ ፊቱ ላይ ሳይ፣ ለነገሩ ያለውን ትኩረት ሳይ ምን አደረኩኝ? So I need to join በቃ medical school የሚል ሀሳብ መጣልኝ። ማስደሰት አለብኝ family፣ ይህንን ደስታ እኔ መፍጠር አለብኝ አባቴ ላይ። እና ትዝ ይለኛል አሁንም prep ላይ ያለው ጓደኞች አብረው የሚቀመጡ "You don't have to do that፣ ይህንን ማድረግ የለብህም" ደጋግሞ ይሉ ነበር። Because they know በጣም creative እንደሆንኩኝ አብዛኛው suggest የሚያደርገኝ arch እንድገባ ነው።
Architecture.
Architecture። Arch ላይ top የሚባለውን ውጤት ማመጣው የነበርኩት እኔ ነኝ። ስለዚህ ያንን notice ስላደረጉ more of ያንን suggest ያደረጉ ነበር ነው። So medicine ገባው። ከዛ በኋላ ወጣሁኝ። አባቴ አሞት የማያውቅ ሰው ነበር። ስለዚህ ያንን drop out እንዳደረግኩ ሲያውቅና ሲሰማ መድኃኒት ውጦ የማያውቅ ሰው፣ ታሞ ተኝቶ የማያውቅ ሰው almost ወር ምናምን ታመመ። So እንደነገርኩ ከውጭ ይመጡ የነበሩ ሀሳቦች ብዙም challenge አላደረጉኝም። ከውጭ የሚሰጡት ሀሳቦች ምንም አይነት ስሜት አልነበራቸውም። ነገር ግን አባቴ እኔ medicine ሳቆም በቃ የዚህ ልጅ ህይወቱ ቆሟል ብሎ ያሰበ ሲመስለኝ በጣም ደነገጥኩ። ለምን እኔ ላይ በጣም ትልቅ እምነት ነበረው። Always appreciate የሚያደርገኝ፣ always የሚሸልመኝ ሰው ነው። ምንም ልምፈልግ እኔ ዩኒቨርሲቲ ያለው ብር ልላክልህ ሲባል አትላኩልኝ በቂ ብር አለኝ የሚል ሰው literally። Then ያ ነገር happen ካደረገ በኋላ ግን የፀጉር ብር 30 ብር፣ የዛሬ 4 ዓመት 5 ዓመት 30 ብር ሐዋሳ ነበርና ጠይቄው አልሰጥህም አይልም።
ስሜታቸው ተጎድቶ ነበር።
ተጎድቶ ነበር። ስለዚህ አንተ የፈለግከውን ውሳኔ የምትወስን ከሆነ፣ በፈለግከው መንገድ የምትሄድ ከሆነ ምግብ አልከለክልህም፣ እቤት ትበላለህ። ማደሪያ አልከለክልህም፣ እቤት ታድራለህ። ከዛ ውጭ የምታደርጋቸው ነገሮች ግን በምትፈልገውና አምንበታለሁ በምትለው መንገድ ሄደህ አግኝተህ አድርጋቸው የሚል ውሳኔ ወሰነ።
ክቡራትና ክቡራን ተመልካቾቻችን አብራችሁን እንድትቆዩ እየጋበዝኳችሁ በጣም ሳቢና አስተማሪ የሆነውን የብሩክን የህይወት ተሞክሮ ማየታችንን የምንቀጥል ይሆናል። እንግዲህ ብሩክ፣ በዛ ደረጃ ቤተሰቦችህ በጣም ስሜታቸው ተጎዳ እንደዛ በመሆኑ ከዛ በኋላ ያረከው እርምጃ ምንድን ነበር?
የመጀመሪያው ነገር አባቴ እንደዛ ሲያደርግብኝ ትልቁን ነገር የተማርኩት ነገር ቢኖር፣ የሚገርምህ ነገር የፈለግኩትን ነገር ሲያደርግልኝ ከነበረ ሰዓት በላይ የምፈልገውን ብቻ ሳይሆን የሚያስፈልገኝን ነገር ሲከለክለኝ ትልቁን ትምህርት በህይወት ያስተምረኛል። Because ወንድ ስትሆን life is not easy። ኃላፊነት መውሰድ መቻል አለብህ። ነገሮችን ከዜሮ ተነስተህ build up ማድረግ መቻል እና የኔ ህይወት ኃላፊነት በአባቴ ላይ፣ በእናቴ ላይ ወይም ደግሞ አካባቢዎች ላይ ባሉ ሰዎች ላይ መሰረት ያደረገ ሳይሆን በእኔና በእግዚአብሔር ብቻ እንደሆነ understand እንዳደርጋለሁ። ምናልባት ያንን ውሳኔ እሱም ወስኖ ባይሆን ኖሮ for sure አሁን ያለኝ ህይወት ደስተኛ ወይም ደግሞ በራሴ ያለኝ መተማመን ይመጣል ብዬ አላስብም። Then እንደነገርኩ ነው፣ የአባትን ፍቅር የሚለካው በመስጠት ብቻ ሳይሆን በመከልከልም ጭምር እንደሆነ ተረድቻለሁ። እግዚአብሔር ይሰጥሃል፣ ብዙ ነገር ያደርግልሃል። ፍቅሩን ደግሞ ሲገልጽልህ አንዳንዴም ይከለክላል። ነገሩ ጥሩ ሳይሆን ቀርቶ ሳይሆን ጊዜው እንዳይደለ ካወቀና እንደማይመጥን ከገባው፣ እንደማትመጥነው ከገባው አይሰጥህም ያንን ነገር። ስለዚህ ያንን ነገር አስተውያለሁ። አንድ አባቴ ሞተር ነበረው። ያንን ሞተር ብዙ ጊዜ መንዳት ፈልጌ ጠይቄዋለሁ። ሰጥቶኝ አያውቅም። አለቅሳለሁ እንጂ ሰጥቶኝ አያውቅም። ገብቶሃል? ሞተር ግን የማይጠቅም ነገር ነው?
አይደለም።
አይደለም፣ የሚጠቅም ነገር ነው። ነገር ግን ስለ ሞተር እንዴት እንደሚነዳ ሳላውቅ፣ እንዴት manage ማድረግ እንዳለብኝ ሳላውቅና ሳልረዳ ያንን ሞተር ቢሰጠኝ ከጥቅሙ በላይ ምኑ ያመዝናል?
ጉዳቱ።
ጉዳቱ ያመዝናል። ገብቶሃል? በሰዓቱ እኔን ሰጥቶ ሊያስቀኝ ይችላል። ነገ ላይ ግን አንደኛ ነገር እኔ ህይወቴን አጣለሁ፣ ሁለተኛ ነገር እሱ ያለቅሳል። ስለዚህ ሞተሩ በልጦበት ሳይሆን፣ እቃው በልጦበት ሳይሆን እኔ በልጬበት ነው የከለከለኝ።
በደንብ።
Yeah፣ ስለዚህ እግዚአብሔርን በህይወታችን ብዙ ነገር ሲከለክልን ነገሩ በልጦበት ሳይሆን እኛ በልጠንበት ያንን ማስተዋል ይጠበቃል። Harsh ጊዜ ነበር። Figure out ማድረግ ትፈልጋለህ። እንደነገርኩ ነው። ፀጉር የምቆረጥበትን ገንዘብ ጭምር መከልከል ጀመረ። የትራንስፖርት 5 ብር 10 ብር ለእኔ ተአምር ሆነ ማግኘት። So ያንን ገንዘብ እንዴት አድርጌ ማግኘት እንዳለብኝ ማሰብ ነበረብኝ። ያንን ነገር ከማሰብም በላይ ደግሞ እኔ ራሴ መሳቅ መቻል፣ መጀመሪያ የሆነ ሰው የሆነ ነገር ሳገኝ ነው ደስተኛ መሆኑ which is not the wrong way። ደስተኛ ስትሆን ነው የሆነ ነገር ማግኘት የምትችለው።
ባለው ነገር ስንደሰት።
ስትደሰት ነው። ራስን ስትቀበል ነው መጀመሪያ። ምንም ሳይኖር ራስን ካልተቀበል ምንም ኖሮ ራስን ልትቀበል አትችልም። ራስን appreciate ልታደርግ አትችልም። ደስተኛ ልትሆን አትችልም። ስለዚህ ያንን ማወቅ ነበረብኝ። ህይወት ምንድን ነው ወደሚል ጥያቄ ውስጥ ገባ። Everything በፊት የማስባቸው ነገሮች በሙሉ ተቃራኒ ሆኑ። በፊት በዚህ ነው ነገሮች ይሄዳሉ ብዬ የማምንባቸው ነገሮች ተቃራኒ መሄድ ጀመሩ። ስለዚህ ሀ ብዬ መጀመር አለብኝ። ህይወት ምንድን ነው? ሰዎች ደስተኛ የሆነ ወይም ደግሞ አሪፍ ህይወት መምራት ጀመሩ ሲባል ምን አይነት ህይወት ሲመሩ የሚል ጥያቄ ራሴ መጠየቅ ጀመርኩ። ስለዚህ ማጥናት ጀመርኩኝ፣ ማንበብ ጀመርኩኝ። ቅድም ስናወራ ነበር off the camera። So ያንን figure out ለማድረግ ሞከርኩኝ። ትላልቅ ብዬ ከማስባቸው ከማምናቸው ሰዎች ጋር as much as possible digitally መዋል ጀመርኩኝ። Because in person የማገኘው this much ሰዎች አልነበሩም። የነበርኩበት አካባቢ much professional የሆኑ ሰዎችን ማግኘት was not easy። So even ቢኖሩ እንኳን ፈቃደኛ በታምር ጊዜያቸውን አይሰጡም። Solution የነበረው ዲጂታል ከነበሩ ሰዎች ጋር፣ ያላቸውን experience፣ ያላቸውን የህይወት ተሞክሮ share ከሚያደርጉ ሰዎች ጋር መዋል ጀመርኩ። ስለዚህ አለማወቅ በዛ ሰዓት አለማወቅ ምርጫ እንደሆነ ገባኝ። ማወቅ ከፈለግ አለ አማራጭ፣ መማር ከፈለግ አለ አማራጭ።
መማር ከፈለግ
ስለዚህ ያልተማርከው የሚያስተምር ሰው ስለጠፋ ሳይሆን ምርጫ ስለሆነ።
ምን ምን አይነት ነገሮችን ተማርክ በዛ ቆይታ ውስጥ?
በዛ ቆይታ ውስጥ የተማርኩት ነገር መጽሐፍ ቅዱስ ላይ አንድ ሮሜ 12:2 ላይ በጎ እና ደስ የሚያሰኘውን ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ፈጽሞ ይህንን ዓለም አትምሰሉ ይላል። በእንግሊዝኛው ምን ይለዋል? "Be transformed by renewing of your mind" ይለዋል። በልባችሁ መታደስ የሚለውን ጭንቅላታችሁ ይቀየረው mind ይላል። ልብ as we all know just deoxygenated የሆነውን ደም ከሰውነታችን ይቀበላል። Oxygenated አድርጎ በ whole body pump ያደርጋል ማለት ነው። ስለዚህ ልብ ያለውን ምንድን ነው? ጭንቅላት። ስለዚህ በጎና ደስ የሚያሰኘውን ነገር ታውቅ ዘንድ ልብህ መቀየር አለበት። ልብህ in a sense ጭንቅላት ማለት ነው። Unless በጎና ደስ የሚያሰኘው ነገር ምን እንደሆነ ካላወቅ የትኛውን ነው የምታሳድደው? You don't። ስለዚህ መጀመሪያ ያደረግኩት ምንድን ነው? ጭንቅላቴን ለመቀየር ነው የጣርኩት። ነገሮችን የማይበትን፣ የማስብበትን፣ የምንረዳበትን መንገድ ማስተካከል ጀመርኩ። So ይሄ ነገር እኔ ሌላ ምን happen ያደርጋል ከሚል ጥያቄ፣ ተረግሜያለሁ ወይ ከሚል ሀሳብ ወጣውና ይሄ ነገር ምንድን ነው እኔ ሊያስተምር የሚፈልግ ያለው፣ እኔ ከዚህ ነገር ውስጥ ምንድን ነው ላገኝ የምችለው፣ ልረዳ የምችለው ወደሚል እሳቤ ውስጥ አደግኩኝ ማለት ነው። ለምን? ችግሩ አካባቢ ሳይሆን እኔ ስለሆንኩ። ስለዚህ እኔ ጋር ያለው ችግር ካልተፈታ፣ እኔ ነገሮችን የማይበት መንገድ ካልተስተካከለ፣ እዚህ ጋር ያሉ ነገሮች በሙሉ ቢስተካከሉ it doesn't matter። ሜልቦርን ውስጥ አውስትራሊያ the most ለኑሮ ምቹ የምትባል ሀገር ነች። ግን እዛ ደግሞ በጣም ብዙ ሰው ራሱን ያጠፋል።
ምክንያት?
I don't know the cause፣ ግን ራሳቸውን ያጠፋሉ። ኑሮ በጣም ምቹ ነው።
ውጫዊ ዓለም አይደለም ማለት ነው።
Yeah, እያልኩ ያለሁት ያን ነው። አሜሪካም ልትሄድ ይችላል፣ ጃፓን wherever ልትሄድ ይችላል። ያለው ነገር ብዙ ምቹ ነው በአንጻራዊነት አሁን እኛ ካለንበት አካባቢ ማለት ነው። ነገር ግን በጣም ብዙ leading የሆኑ country ዎች suicide ላይ እነሱ ናቸው። ስለዚህ whatever ህይወት ላይ experience ለምታደርገው ነገር በሙሉ ነገሮች አይደለም decide የሚያደርጉት፣ አንተ የምትሰጠው ምላሽ ለነገሮች።
ለመጡብን ነገሮች።
ለመጡብን ምላሽ። ለምሳሌ በኮሮና ሰዓት ብዙ ሰዎች በጣም profitable ሆነዋል፣ በጣም ሀብታሞች ሆነዋል። ብዙ ሰዎች በጣም ከስረዋል። ለዚህ ምሳሌ cousin ያለች ሮዲ የምትባል፣ she's a business owner woman ነች። ብዙ company ዎች አሁን ላይ run ታደርጋለች። አብራኝ ያደገችው፣ አብራኝ የተማረችው። ኮሮና ሰዓት ሰዎች እንዳይወጡ ቤት family ሲያስገድደን እሷ ምን ታደርጋለች? ማስክ እየሰራች ተቸበችበው ነበር ማለት ነው። ስለዚህ አብዛኛው ሰው ማስክ እንዴት እንደሚገዛ ነው የሚያስበው፣ እንደሚሰራ አያስብም።
ግን እንደሚሰራ ያስብ
እሷ በራሷ ጊዜ ደግሞ ምን ታደርግ ነበር? ማስክ እየሰራች ብዙ ሚሊዮን አተረፈች። እዛ ተለያየን ማለት ነው። Level ኣችን ተለያየን። በቃ ማለት ከባድ ሰፊ gap ተፈጠረ። Not ከኔ ጋር ሳይሆን from the whole family። ሁሉንም እኔ ታላቅ የሆኗትን whatever የሆኑትን አጎቶቿን፣ አያቶቿን financially ተሳይደች። አሁን currently I think three ምናምን business own ታደርጋለች፣ run ታደርጋለች። ስለዚህ እንደነገርኩ የትኛውም ሰው happen ካደረገበት ነገር ማትረፍም ይችላል። Happen ባደረገበት ነገር እየፈራ፣ እየሰጋ፣ እያለቀሰ መኖርም ይችላል። እሱም ምርጫ ነው እና
በጣም ቆንጆ። እንግዲህ አሪፍ ነገሮች እያወራን ያለ ነው። ብዙ እኔም እየተማርኩበት ነው። እዚሁ ጋር እንግዲህ እነዚህ ነገሮች መጡ። ከዛ በኋላ ወደ ስራ ስትገባ ምን አይነት ስራዎችን ጀመርክ?
እንደነገርኩ ነው። Like አስተሳሰቤ ሲቀየር፣ ነገሮችን የማይበት መንገድ ሲስተካከል የመጀመሪያ ነገር ያቆምኩት ወደ ውጭ ማሰብ ነው።
ምን ማለት ነው?
Scholarship ምናምን ያንን አቁሜ ስለነበር አባቴ scholarship እንድሞክር he was በጣም curious። ከዛ ብር እሰጥሃለሁ፣ ውጭ ሂድ፣ እንደዚህ agent ኦችን ፈልግ ልላክ። አልሄድም አልኩት። እዛ እሱን እኔ የምትልክበትን ገንዘብ ስጠኝ፣ business idea ያንን run ማድረግ እፈልጋለሁ። He knows በጣም እልህኛ ሰው ነኝ፣ እንትን ነኝ። ስለዚህ መስጠት ፈልጓል። Like ጥሩ ቢዝነስ ሀሳብ ነበር በሰዓቱ፣ የሲሚንቶ ቢዝነስ ምናምን ነበር። ፋይናንስ ብቻ ነበር የተቸገርነው። Every agent ኦችን supply የሚያደርጉልን market area figure out አድርገን ነበር። Problem was like ገንዘብ ወይም liquid ነገር ነበር። ሀሳቡን አስረዳሁት፣ አመነበት ምናምን አሪፍ ነው አለ። ግን አለ ገንዘቡን ሰጥሃለሁ፣ ግን ከከሰርክ ስለማትመጣ አልሰጥህም አለ። Yeah፣ ስለዚህ አንተን አጣለሁ፣ ገንዘቡን ማጣቴ ሳይሆን ጉዳዩ አንተን አጣለሁ። ስለዚህ ያንን ማድረግ አልችልም ማለት ነው። ስለዚህ ማድረግ አለብኝ፣ ገንዘብ ማግኘት አለብኝ፣ figure out ማድረግ አለብኝ። So ከአባቴ ጋር ደህና በነበረን ሰዓት የተገዛችልኝ ጊታር ነበረች። ያቺን ጊታር ሸጥኳት። ሸጥኳትና ጂፕሰም ገዛሁኝ። ጂፕሰም፣ varnish፣ ኮላ ገዛሁኝ። ከዛ ብሩሾች still አሉ ብሩሾቹ ቤት፣ Pot ኦቹም አሉ፣ አበባ ማስቀመጫዎቹ የሰራኋቸው። እና ያንን ከገዛው በኋላ የተወሰነ ገንዘብ ይቀረኛል። So ያንን ደግሞ ትራንስፖርት ማድረግ አለብኝ ወደ ቤት፣ ወደ ክፍሌ ለመውሰድ። I think ትራንስፖርት ምናልባት 10 ብር በሰዓቱ ነበር፣ ቅርብ ስለነበር። So ያንን 10 ብር ማውጣት ስላልፈለግኩኝ almost ሁሉንም፣ ትልቅ ጅፕሰም ነው፣ ተሸክሜ እቤት ድረስ መውሰድ ጀመርኩኝ። So መንገድ ላይ የተወሰነ ከሄድኩ በኋላ አንድ የጎዳና ልጆች አገኙኝ። አንደኛው ካልያዝኩልህ አለኝ፣ ካልያዝኩልህ አለኝ። አይ ያስከፍለኝ ነው ብዬ አይ ያልኩት፣ አይ ራሴ ይዛሉ ምናምን ብዬ ለመቆጣት ሞከርኩ። ችግር የለም አለኝ በቃ። ከዛ whatever በቃ አይ ርቦትም ሊሆን ይችላል፣ ገንዘቡን ይጠቀሙ ምናምን ብዬ አሸከምኩትና ቤት ደረስን። ከዛ ቤት ከደረስን በኋላ ካስገባልኝ በኋላ ገንዘቡን ልሰጠው ሞከርኩ። 10 ብር ሊቀበለኝ ፈቃደኛ አልነበረም። ለመንኩት።
ለምንድን?
I don't know፣ አላውቅም። እሱ ሀሳቡ ምናምን አልገባኝም። በቃ ማለት የሚበላው የሌለው ሰው፣ ጎዳና ላይ ያለ ሰው ነው። ገብቶሃል? 10 ብር ማለት ለእሱ ምን ያህል matter ሊያደርግ እንደሚችል we can imagine። ዛሬ አይደለም የዛሬ 4 ቀን፣ I mean 4 ዓመት፣ 5 ዓመት እንደዛ። So ራሴን ታዘብኩት በዛ ውስጥ፣ እሱ ከሌለው ወይም ደግሞ ሳይበላ ነው የተሸከመልኝ for sure፣ ወይም ከበላም ደግሞ ደህና ነገር ሳይበላ ነው የተሸከመልኝ። እኔ ግን ካለኝ ያቺን ነገር 10 ብር መስጠት ከብዶኝ ነበር መጀመሪያ። እና በዛም ብዙ ሀሳብ ውስጥ ስለነበርኩኝ በሰዓቱም contact ሳላደርገው፣ ድጋሚም እንዴት መገናኘት እንዳለብን figure out ሳላደርገው ተለያየን። Still ይቆጨኛል። ቢያንስ የተወሰነ ያህል እንኳን ስራ እንዲሰራ ባድርገው፣ basic የሆነውን ነገር እንኳን cover የሚያደርግለትን ነገር ብችልለት that would be ለእኔ በጣም ትልቅ ነበር ነው። Always የሚጸጽተኝ ነገር ቢኖር በህይወቴ ያንን contact አለማድረጌ ከእሱ ጋር።
እዛ አካባቢ ለመሄድ ሞክረሃል?
እዛው አካባቢ almost እኛው ሰፈር ነው። እኛው ሰፈር ስለነበር እኛው ሰፈር ነው ያገኘሁት። ድጋሚ እኛ ሰፈር አይቼው አላውቅም። እንደዛ ነበር። ከዛ እንደነገርኩ ነው፣ በህይወቴ ምናልባት ከሚጸጽተኝ ነገር አንዱ እሱ ብቻ ነው። ከዛ በዛ ጅፕሰም ራሴ እዛው ክፍሌን በቃ አልጋ ምናምን አወጣሁኝ። እነዛን ጅፕሰሞች የአበባ ማስቀመጫ pot ኦችን መስራት ጀመርኩኝ ማለት ነው። ስለዚህ imagine I was a medical student፣ medicine ተማሪ ነበርኩኝ። ከዛ ወረድኩኝ። ከዛ በኋላ pot እየሰራው ማለት ነው። ማቡካት አለ። ስታቦካው አይመጣልህም። ልክ እንደጀመርኩ ይደርቅብሃል ምናምን። Figure out ማድረግ አለብህ process ኡ ማለት ነው።
አዎ፣ ትምህርት ላይም ስላልነበር በቃ ከተግባር ነው የምትማረው።
ከተግባር ነው የምትማረው። ገብቶሃል? አራት አምስት እቃ ተበላሸብኝ ምናምን። ከዛ አባቴ መጥቶ ስቆብኝ ሄደ። ላይ አንተ ዶክተር ትሆናለህ ብዬ እያሰብኩ እየጠበቅኩ ሸክላ መሰል የሆነ ትቀራለህ እያለኝ ማለት ነው። ትዝ ይለኛል። ሁለተኛ እዚህ ክፍል እንዳትገባ ብዬዋለሁ። በጣም ተናድጄ ማለት ነው። በራሱ ቤት። እና እንደዛ እያደረኩኝ የተወሰነ ያህል ሰራሁኝ፣ ቀጠልኩኝ። ከዛ ስሰራ የምታወጣው ጉልበትና የምታገኘው profit margin is not እንትን አይደለም፣ የሚገናኝ ነገር አይመጣጠንም።
አልመጣጠን አለ።
ብዙ ጊዜ ትሰጠዋለህ፣ የምታገኘው ገንዘብ ግን rewarding አይደለም። ስለዚህ ማለት ህይወት እንደዚህ ሊቀጥል ነው የሚል ጥያቄ ራሴ ላይ ፈጠርኩኝ ማለት ነው። So አሁን ህይወቴን ማስተካከል መፈልግ ከሆነና ከዚህ የተሻለ ገንዘብ መስራት ካለብኝ ደግሞ ድጋሚ figure out ማድረግ መቻል አለብኝ አልኩ። Less effort የሚጠይቅ ግን ደግሞ ብዙ income revenue ሊያስገኝ የሚችል ነገር የሚያስብ check out አደረግ ነበር። እንደነገርኩ ነው፣ አለማወቅ ምርጫ ነው። YouTube ኦችን tutorial ኦችን ማየት ጀመርኩ። Currently ባለው situation ምን አይነት ስራ ብሰራ more ያለኝን ገቢ እጥፍ ማድረግ እችላለሁ የሚል ሀሳብ። Video editing መጣልኝ፣ Photoshop መጣልኝ፣ camera skill መጣልኝ፣ like animation፣ Blender፣ After Effect፣ whatever trading ምናምን እንደዛ መጣልኝ። ስለዚህ በነበረኝ አቅም በነበረኝ potential ማድረግ የምችለው እነዚህ ነገሮች መማር ነው። ብዙ እቃ የማይጠይቁ፣ ብዙ ኢንቨስትመንት የማይጠይቁ፣ ባለኝ ነገር መጀመር የሚያስችለው ነበር። So የመጀመሪያ ያደረኩት ነገር music production፣ ሙዚቃ skill ኡ ነበረኝ፣ እጫወት ነበር live ምናምን። ነገር ግን produce ማድረግ ምናምን
የት ነበር የምትጫወተው?
ቤተክርስቲያን ላይ ነው የምጫወተው፣ Church ላይ እጫወት ነበር። ስለዚህ ያለኝን ነገር ወደ ራሴ ተመለከትኩና ያንን ነገር I think commercialize ማድረግ አለብኝ፣ መሸጥ አለብኝ የሚል እሳቤ መጣ። Then ምን አደረኩኝ? የራሴን መዝሙሮች ወይም ደግሞ cover መዝሙሮች produce እያደረኩኝ post ማድረግ ጀመርኩ። Then ያንን ጓደኞቼ ያሉ ለምን አትሰራልንም አሉ። በሰዓቱ ደግሞ እኔ በገንዘብ ቀልድ አላውቅም።
በደንብ እንዴ፣ የምፈልግበት time ላይ ነው።
በቃ በጣም የሚያስፈልገኝ የምፈልግበት ሰዓት decide ያደረኩበት ሰዓት ነው። Whoever you are service መሰጠት ከሆነ የኔ time ገብቶሃል። ከዛ በኋላ እንደዚህ እንደዚህ ትከፍላላችሁ፣ ደስ አላቸው። Because ገበያው ላይ ከነበረው ገንዘብ almost ሶስት ነው የሚካፈል አይነት ገንዘብ ነው። I think በዛ ሰዓት 3,000 ብር አንድ track የሚሰራው፣ እኔ 1,000 ልስራላቸው አልኳቸው። 1,000 ልስራላቸው አልኳቸው። ተስማሙ፣ ደስ አላቸው። በጣም ደስ አላቸው። ደስ አላቸው ሲሆን በጣም ደስ አላቸው።
በደንብ እንጂ ሶስት track ሊያሰሩ እኮ ነው።
ከዛ መጡ። Within a week ማለት within a week ስንጠበብበት ሳምንት ፈጀ። በሳምንት ውስጥ ስቱዲዮም አልነበረም። በቃ አንድ PC ነው የነበረው። Keyboard የለኝም። በ PC ነው ቅንብሩ በሙሉ የተሰራው።
Full edit?
Full editing ኡ instrument የገባው በኮምፒውተር በ laptop keyboard ነው።
Nice። ከዛ በኋላ እንዴት ነበር አቀባበላቸው?
ከዛ በጣም በእኛ ሃይማኖት ትልቁን እይታ ያገኘ መዝሙር እሱ ነው። እሱ ግን በጣም እይታ ያደረገ በእኛ እምነት ብቻ ሳይሆን ከእኛ እምነት ውጭ በነበሩ ሰዎችም በጣም ተቀባይነት አገኘ። ልጁም በጣም recognition አግኝቶ የተለያዩ ሀገር እየተጋበዘ መዘመር ማገልገል ጀመረ። እዛ ላይ ያዩ ሰዎች እሱን መጠየቅ ጀመሩ። ከዛ ወደ እኔ መምጣት ጀመሩ። ሌሎችንም ስራ መስራት ጀመርኩኝ። Almost ከዛ single አላስታውስም፣ ግን አልበም አንድ አራት አልበም አልበም ሰርቻለሁ፣ ቅንብር ሰርቻለሁ።
አራት አልበሞች ቅንብር ሰርተሃል።
እና ያንን ሳደርግ ደስ የሚል share ማድረግ ነገር ቢኖር ቅድም እንዳልኩ ነው፣ ጊታር ሽጬ የተረፈ የተወሰነ ብር ነበር ጅፕሰም ምናምን ከገዛሁት። ከዛ ልጁ ከከፈለኝ ደግሞ 800 ብር ከፈለኝ። 200 ብር ፈታ በሉበት ብዬ መለስኩላቸው፣ ያው ጓደኞቼ ስለሆኑ። ከዛ በኋላ ያንን ገንዘብ ይዤ ነበር። ያንን ስራ ሲያዩ approach ያደረገኝ አንድ አልበም ከወላይታ ሶዶ ነው እና እንደዚህ እንደዚህ አይነት መዝሙር መስራት ፈልጋለሁ፣ ስቱዲዮም visit ማድረግ እፈልጋለሁ አለ። ቅድም ነገር ያለው ላፕቶፕ ብቻ ነው ያለኝ። So እና አልኩት፣ ስቱዲዮን visit ማድረግ እፈልጋለሁ ሲል ና እንዴ ችግር የለውም ና አይተን እንወስናለን አልኩት።
ቤት ውስጥ ነበር ስቱዲዮ?
ክፍሌ። ና አልኩት። መጣ። እሱ የመጣለት እጅ ላይ ያለውን ገንዘብ በሙሉ risk ወስጄ አልበም ላይ ያሰራኝ ይችላል። Production እቃ በሙሉ ተከራየሁበት። Risk ወስጄ ማለት ነው።
Risk ላይ ምን ትላለህ? እንቀጥላታለን። Risk መውሰድ ላይ ብዙዎቻችን አሁን እንፈራለን፣ ወይም ደግሞ calculated risk መውሰድ እንላለን።
አማራጭ የለም። አንተ እየተከሰከሰ ያለ ሄሊኮፕተር ላይ እየሄድክ ከሆነ የመትረፍ እድል 0% ነው። ፓራሹት ካለ ፓራሹቱ እንዴት መጠቀም እንዳለብህ ካላወቅ ቢያንስ 0.01ም ቢሆን percent የመትረፍ እድል ይኖርሃል።
ፓራሹትን ይዘህ ብትዘል እና አየር ላይ ያለ figure out ብታደርግ እንዴት እንደሚሰራ ማለት ነው። So አማራጭ የላችሁም። በተለይ young ስትሆኑ ወይም ደግሞ young ስትሆን you need to take risk, you need to take risk። Risk ኡ ግን as much as possible ህይወትን cost የሚያደርግ መሆን የለበትም። ህይወትን cost የሚያደርግ ብቻ አይሁን። ከዛ ውጭ ጊዜህን የሚጠይቅ ሀሳብ whatever ያለህን ነገር የሚጠይቅ ነገር ከሆነ አማራጭ ስለሌለ ከገባህበት በኋላ እንዴት አድርገህ figure out ማድረግ እንዳለብህ ብታውቅ እየተሻለ ነው የሚሆነው ማለት ነው። እና እንደነገርኩ ከመጣ በኋላ ሲያይ በጣም ያምራል። Every production እቃ አለ ምናምን። ከዛ አጠናን መዝሙሮቹ ምናምን ሁሉንም አጠናናቸው። በቃ በጣም thank you፣ ነገ ወይ ከነገ ወዲያ እንመጣና ደግሞ እቀዳለሁ አለ። ግደለኝ አልኩት።
እቃው ይመለሳል።
ግደለኝ አልኩት። እኔ ብዙ ስራ አለብኝ፣ ብዙ ስራ ስላለብኝ እኔ አንተ ነገ ከነገ ወዲያ እያልኩ እንትን ምንም ሰዓት የለም። ስለዚህ ዛሬ ሁሉንም ትቀዳለህ አልኩት። ሲጀምር በስቱዲዮ ህግ ሙሉ መዝሙር አይቀድም በአንድ ቀን። ከዛ 12 መዝሙር ነው 13 መዝሙር አላቆም አጀንዳ ላይ ያዝኩም አለኝ። በቃ አዝማቹን በል ቁጥሩን አንጎራጉር ከፈለክ አልኩት። አዝማቹን አለ ቁጥሩን አንጎራጎረ።
ቁጥር ማለት?
አዝማች ይኖራል መግቢያ የመዝሙር፣ ከዛ ቁጥሮች ደግሞ ይኖራሉ። አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር እየተባለ መሀል ላይ የሚዘመር ማለት ነው። እነሱም ዜማችን ግጥማችን አላስታውስም ሲሉ ብለህ ነነነን እያልክ ግባ አልኩት። ገባ። ከዛ በኋላ ሊሄድ ሲል ያው shame ነው፣ ቀብድ መስጠት አለበት። ግማሽ ብር ቀብድ ሰጠ። ከዚህ በኋላ የት አባት ሄዳል። ከዛ በኋላ በዛ እንጉርጉሮ ወር ባልሞላ ጊዜ ውስጥ ሁሉንም ሰራው።
ስንት መዝሙሮች ናቸው ያሉት?
13 መዝሙር፣ 13 መዝሙር።
13 በአንድ ወር?
በአንድ ወር ውስጥ ማለት ነው። ሌላ ምንም ስራ የለኝም። ደግሞ ብሩን ጮባ ነበር።
Dedicated ትሆናለህ ማለት ነው።
Yeah፣ ከዛ በጣም invested ሆንኩበት፣ በጣም ሰራሁበት። ከዛ final ይቀዳ የለም፣ final ሊቀዳ ሲመጣ ያለው PC ብቻ ነው ክፍል ውስጥ፣ PC እና mic ብቻ ነው። ደነገጠ። እንዴ ስቱዲዮስ ምናምን ምናምን፣ ዛሬ እኮ ምንም አያስፈልግም፣ just final ነው የምትገባው፣ ድምፅን ብቻ የምንቀዳው ምናምን። ከዛ ተከራይቷል አልኩት። ከዛ በኋላ እሱም በቃ እንደዛ ነው የመሰለው፣ ተቀዳ። በቃ በዛ መንገድ አስኬድን። ከዛ አልበሙንም ሰጠሁት ደስ ብሎት ሌላም ሰው forward አድርጎ ከሌላም ሰው ጋር መስራት ቻልኩኝ። ከዛ ከሱ ባገኘሁት ገንዘብ የስቱዲዮ ዕቃ ገዛሁበት ማለት ነው። ምንም ላይ አልዋልኩበትም። ከሱ ያወጣው ያገኘሁትን ገንዘብ keyboard ገዛሁበት።
እስኪ ስለ ኢንቨስትመንት በዚች ብዙ ጊዜ ገንዘብ ስናገኝ የሆነ መዝናናቱ ምናምን ነው አይምሯችን ላይ ቶሎ የሚመጣው እና እሱን ትንሽ ገደብ አድርጎ አላማ ላይ invest ማድረግ ነው።
ምን አለ መሰለህ፣ ስለ ኢንቨስትመንት እኔ ከብዙ ባለሀብቶች ጋር ሰርቻለሁ። Social media ቸውን manage አድርጌያለሁ። Marketing ላይ ሰርቼላቸዋለሁ። Event ኦች ሲዘጋጁ ደግሞ እኛ ያንን event capture እናደርጋለን። አንድ ትልቅ ነገር አስተውያለሁ። ሁሉም ወጣት መማር አለበት ብዬ የማስበው አንድ ባለሀብት invest ሲያደርግ 1 ሚሊዮን ብር እሱ 1 ሳንቲም ነው። ያለ ምክንያት 1 ሳንቲም ሲያወጣ ግን ያቺ 1 ሳንቲም ለእሱ 1 ሚሊዮን ብር።
ምክንያቱ ነው worth
የሚያደርገው ማለት ነው። ስለዚህ እኔ ብዙ ጊዜ እየሄድን ትዝ ይለኛል፣ ወይ ቀበቶ ሳያስሩ ወይ ደግሞ መንጃ ፈቃድ ሳይዙ እንደ አጋጣሚ ትራፊክ ይዛቸዋል። 400 ብር ወይ 200 ብር ጉቦ ለመስጠት ይቃጠላሉ፣ ይናደዳሉ። በጣም ኢምንት የሆነች ገንዘብ ነች ያቺ ገንዘብ ለነሱ ማለት ነው። ግን ለምን መንጃ ፈቃዴን አልያዝኩም፣ ለምን belt አላሰርኩም ብለው በዛ ልክ እንትን ይላሉ ራሳቸው። Invest ሲያደርጉ ደግሞ በምን ልክ ነው invest የሚያደርጉት? Advise ባላደርገውም even የሚበሉትን እስኪያጡ እስኪቸገሩ ድረስ ባለሀብቶች ሆነው እኮ ነው። በጣም asset አላቸው። That much ሄደው እስኪቸገሩ ድረስ ያላቸውን ነገር በሙሉ Asset ኣቸው ላይ ያስቀምጡታል። ያው የሚበሉትን እስኪቸገሩ ያለውን ነገር advice ባላደርግም በዛ ልክ ነው invest የሚያደርገው። ስለዚህ አብዛኛው ወጣት miss የሚያደርገው፣ አብዛኛውን ወጣት የሚስተው፣ እኔም ጓደኞች አሉ ከኔ በላይ ገንዘብ ብዙ የሚሰሩ ነገር ግን ከኔ በላይ ብዙ የሚቸገሩ ልጆች ነበሩ። ለምን? ያገኙትን ገንዘብ እንዴት manage ማድረግ እንዳለባቸው፣ ምን ላይ ማስቀመጥ እንዳለባቸው ስላላወቁ ወይም ደግሞ ገንዘባቸውን run የሚያደርጉት በእውቀት ሳይሆን በስሜት ስለሆነ ነው። ወጣት እያለ ወይም ደግሞ ልጅ እያለህ የሚሰጥህ ገንዘብ፣ የምታገኘው ሰርተህ የምታገኘው ገንዘብ የምትበላው ሳይሆን የዘር ገንዘብ፣ like ለዘር ዝራ ተብሎ የተሰጠውን ገበሬ የዘር በቆሎ ወይም የዘር ጤፍ ቢበላው imagine the whole year ሊራብ ነው ማለት ነው። Whole year suffer ሊያደርግ ነው። ስለዚህ ብዙ ጊዜ ወጣቶች ስህተት የሚሰሩት ነገር ያገኙትን ትንሽ ገንዘብ ወይም ደግሞ ትንሽ መጀመሪያ አካባቢ በዚህ ገንዘብ ስታገኝ ብዙ ይመስላል። በዛ ይሸወዱና ክለብ ሊሆን ይችላል፣ መጠጣት ሊሆን ይችላል፣ ውጪ መብላት ሊሆን ይችላል። ይጀመራል። ሳያውቁት እንደነገርኩ ማዋል ያለባቸው ነገር ላይ ሳያውሉ ይቀርና መልሰው ራሳቸውን በ same የሆነ routine ውስጥ ያገኙታል። ተመሳሳይ ህይወት እየኖሩ ያገኙታል ማለት ነው።
መልካም። So ከአልበም ያገኘኸውን ገንዘብ በሙሉ የ production እቃዎች ላይ invest ከዛ በኋላ?
invest አደረኩኝ። ከዛ ስራው ቀጠለ ሄደ። ከዛ ገንዘብ እያገኘሁበት ነው። ገንዘብ እያገኘሁበት ልክ የተወሰነ ያህል ጊዜ እንደቆየው አሁንም ገቢዬን እጥፍ ማድረግ እንዳለብኝ ተሰማኝ። ስለዚህ አሁን እየሄድኩ ባለሁበት መንገድ የምሄድ ከሆነ አንደኛ ነገር የማወጣው energy እና የማገኘው እንትን አሁንም balance አያደርግም። ማለት እያደግኩ ስትመጣ by the way ገንዘብ እየቀመስክ በመጣ ቁጥር ይበልጥ እየጠማህ ነው የሚወጣው። Like እንደ ባህር ውሃ ነው ይባላል። More of ትፈልገዋለህ እያገኘህ በመጣ ቁጥር family አንተ አታመሰግንም እንዴ ማለት ጀመረ። አንተ ተረጋግተህ አትሰራም እንዴ? በቃ አሁን ገቢ እያገኘ ነው፣ ጥሩ ገንዘብ እያገኘ ነው፣ ለምን ተረጋግተህ አትሰራም ነው? አይነት double ማድረግ አለብኝ። So ያንን አሰብኩኝ። ከዛም content creation ጀመርኩ፣ which is route እንደሆነ ገባኝ።
Content create ማድረግ ማለት ነው። ቲክቶክ ላይ።
ቅድም እንዳልኩ ነው። ከብዙ ትላልቅ ሰዎች ጋር digitally መዋል ጀመርኩኝ። Like vlog ኣቸውን አያለው፣ ዩቲዩብ post ኣቸውን አያለው፣ ትምህርታቸውን እከታተላለሁ። ስለዚህ ከዚያ ያገኘሁት ነገር ስለነበረ አብሬያቸው ማወራቸው ልጆች በሙሉ amazed የሆኑ ነበር። ማለት ይደነቃሉ። በቃ የሚገርም ነው ሀሳብ እንደዛ ይሉ ነበር። የተወሰኑ ልጆች ደግሞ ይቀየሩ ነበር። ያንን አስተውላለሁ። ከኔ ጋር ማውራት ያስደስታቸው ነበር። ያንን አስተዋልኩኝ። ይህንን ነገር ቅድም እንዳልኩ ነው፣ ዲጂታል ራስን presence ወይም content creator መሆኑ ትልቅ እድልን ይዞ እንደሚመጣ feel ስላደረኩኝ፣ ስለዚህ በምን መምጣት እንዳለብኝ አላውቅም ነበር። So ይህንን share ማድረግ ጀመርኩኝ።
Best። እነዚህን ሀሳቦች ቲክቶክ ላይ share ማድረግ
Share ማድረግ ጀመርኩኝ። ጥሩ ተቀባይነት ነበር። ጥሩ እይታዎች ያገኘው ነበር። ቀጠለ ቀጠለ። ከዛ ከቀጠለ በኋላ ደግሞ ያን music ኡን እየሰራው ነበር እንደነገርኩ ነው። ልክ ትንሽ እንደቆየውም counsel ማድረግ ጀመርኩኝ፣ ማማከር ጀመርኩኝ።
ማማከር።
Because ቲክቶክ ላይ ምንም አይነት reward አልነበረውም። ስለዚህ monetize ማድረግ አለብኝ፣ የተወሰነ ያህል ገቢ ማግኘት እንዳለብኝ feel አደረግኩኝ። I think ስጀምር ይመስለኛል በ500 ብር ነበር የጀመርኩት።
ማማከር በሰዓት ነው።
በሰዓት አይደለም፣ ችግሩ እስኪፈታ ድረስ።
Wow፣ እንግዲህ ብሩኬ በጣም ብዙ ነገሮችን እየተማርኩኝ ያለሁት ያው በህይወት ያለፍንበት ነገር ሲሆን ትልቅ ምሳሌ ይሆናል። የምንማረውን ነገር እውቀት ብቻ ሳይሆን wisdom ወይም ጥበብ ሆኖ ራሱ መቆየት ይችላል። እና በ500 ብር እያማከርክ ነበር፣ ችግሩ እስኪፈታ ድረስ እያማከርክ ነበር። ያንን experience እንቀጥለው።
Okay። እና እንደዛ እያማከርኩኝ ብዙ አይነት ታሪኮችን እሰማ ነበር። በጣም ደስ የሚሉ፣ አንዳንድ ደስ የማይሉ፣ ትንሽ እንደ ሰው የምትልባቸው፣ ምን ያህል ደግሞ ሰዎች suffer እያደረጉ እንዳሉ understand የምታደርግባቸው ነበሩ። እና ከዛ በዛ አጋጣሚ ትንሽ እንደቆየው ብዙ እየተቀየሩ የነበሩ ሰዎች ነበሩ።
ያው ሐኪም መድኃኒት ይሰጥሃል እንጂ እንድትውጥ አያስገድድህም። በዛ ብዙ ጊዜ advice ወይ ደግሞ counseling አይሰራም whatever እንደዚህ ማድረግ አይሰራም። System ኡ ስለማይሰራ ወይም ነገሩ ስለማይሰራ ሳይሆን የተቀበልከውን የሰማኸውን ነገር ለማድረግ የሄድክበት ርቀት ምን ያህል ነው?
Commitment ይፈልጋል።
Commitment ይፈልጋል፣ ስራ ይጠይቃል፣ consistency ይጠይቃል። ስለዚህ ያንን ሳታደርግ መጥተህ counselor ዝም ብሎ ነው፣ ሀሳብ ዝም ብሎ ነው አይሰራም፣ እኔ ሞክሬያለሁ። እና በዛ process ውስጥ እንደዛ እየሄድኩኝ በነበረበት ሰዓት አንዲት ሴት አንተ አይከብድህም እንዴ ሰው ለመምከር 500 ብር ስታስከፍል አለች። ከዛ በኋላ imagine እንደነገርኩህ ነው፣ ሰው እስኪቀየሩ ነበር አይነት service መሰጥ የነበረው። ከዛ እውነትም አይከብደኝም እንዴ ብዬ ራሴን ጠየቅኩኝ። ከዛ ራሴን መውቀስ ጀመርኩኝ። I think I have to do this for free ምናምን እያልኩኝ ማድረግ አለብኝ ብዬ ማሰብ ጀመርኩኝ። የተወሰነ ያህል አቆምኩና ከራሴ ጋር ውይይት ጀመርኩ። ሳስበው እሷ መልሳ የምታገኘውን 500 ብሯን ነው የምትሰጠኝ። እኔ ደግሞ መልሼ የማላገኘውን ጊዜን ነው የምሰጣት። Guess what? ዜሮ ላደረገው የነበረ ልጅ በስድስት አባዛት፣ 3,000 ብር ማስከፈል ጀመርኩ ማለት ነው።
ሰዎች ይመጣሉ።
Of course 3,000 ብር ማስከፈል ጀመርኩ። ከዛ በዛ counsel ማድረግ ጀመርኩኝ። እንደነገርኩህ ነው፣ በጣም ሰዎች በጣም ደስ የሚላቸው ይኖራል። አንዳንዶች ደግሞ of course የራሳቸው ድክመት ይኖራል። በዛ ክፍተት በተፈጠረ አንተ ላይ complain ሊያደርጉ ይችላሉ። አለ እንደዛ አይነት challenge ኦች። አንዳንዱ ደግሞ የሰጠህ ገንዘብ አልበቃ ብሎት አላስደስት ብሎት የሚሸልምሃል። በጣም ትንሽ ብር ሆኖበት ማለት ነው ካረክልኝ ነገር አንጻር። እና በዛ መሰረት ቀጠልኩኝ። ገንዘቦች መስራት ተጀመረ፣ መምጣት ጀመሩ። ኔትወርኮችን build up አደረኩኝ። ከብዙ professional ሰዎች ጋር፣ business owner ኦች ጋር መተዋወቅ ጀመርኩኝ። So ብዙ ጊዜ ሀብታም ሰው ወይም ደግሞ business owner መርዳት አይወድም። መርዳት in a sense ድሃው በሚፈልገው መንገድ መስጠት አይፈልግም።
ዝም ብሎ ገንዘብ መስጠት አይፈልግም።
As much as possible ግን right ከሆነው ኔትወርክ ጋር link up ያደርጋል፣ ያገናኛል። መቼ? ሲኮራብህ፣ እንደማያፍርብህ እርግጠኛ ሲሆን ማለት ነው።
የሚያሳምን value
የሚያሳምን value የምትሸጠው ነገር service ሲኖር recommend ማድረግ ይጀምራል። የሆነ ቢዝነስ ደግሞ በየትኛውም ስራ ምንም አይነት market አድርገህ ከምታገኘው ቢዝነስ በላይ ሰዎች አንተን forward ሲያደርጉ ወይም ደግሞ like አንተን recommend ሲያደርጉ ያለው value የምታገኘውም credit much ነው። So በዛ ከሌሎችም ሰዎች ጋር እንደዛ መስራት ጀመርኩኝ። በዛ ሂደት ውስጥ ያለው እንደነገርኩ በጣም tight ሆንኩኝ። Tight ስሆን ያንን ቢዝነስ አቆምኩት። የ music production ኑ business አቆምኩት። Counsel እያደረኩኝ ከትላልቅ ሰዎች ጋር እንደዚህ ጊዜ ማሳለፍ ጀመርኩኝ። Like constantly ይዣቸው ምናምን every ህይወታቸው ያለውን ነገር ምን ማድረግ እንዳለባቸው update አደርጋቸው ነበር፣ አወራቸው ነበር። Whatever business meeting ሲሄዱም ይዘውኝ ይሄዱ ነበር። ማውራው ነገር በቃ ደስ ይላቸዋል፣ ይጣፍጣቸዋል ምናምን። ገብቶሃል? ከዛ በዛ መንገድ እየቀጠልኩ እያለ አንዴ I think አቶ እስክንደር ይባላል፣ የአናን Dairy Farm ባለቤት አለ። እሱ ጋር dairy farm ኡን ለመጎብኘት ሄደን ከሌሎች ባለሀብቶች ጋር።
ቲክቶክ ላይ የሚቀርበው ልጅ ማለት ነው።
ቲክቶክ famous ነው፣ በጣም famous ጎበዝ አስተማሪ ሰው ነው። ትልቅ ባለሀብት ነው እና ሄደን ጎበኘን። በጣም farm ኡ የሚገርም ነው። Amazed ሆነን የህይወት ተሞክሮንም share አደረገን። የህይወት ተሞክሮን share ማድረግ ሲጀምር እኔ ቪዲዮ record ማድረግ ጀመርኩኝ። ከዛ የቀዳኋትን ነገር ያስኳትና ልክ እንደመጣ amazed ሆኜ ስለነበር ማድረግኩኝ ቲክቶክ ላይ መጥቼ post ኩራት። ከዛ በኋላ እንደ post ኩት አየህ እሱ። ስለዚህ much personal የሆነ ነገር expose ማድረግ አልፈልግም በሰዓቱ ብዙ እንትን እያለ ስላልነበር፣ አይ ግድ የለም ይህን part one ይቅር ችግር የለውም part two እንዳትለቀለኝ። እሺ አልኩት። አቆምን እዛ ጋር። ማታንያ የሚባል ልጅ ታውቃለህ? Digital marketing ላይ የሚሰራ ወይም ማታንያ then እሱ አወራኝ።
አላወኩትም። እሺ።
ቡራ አውራው እና digital marketing የሱን social media manage ማድረግ ጀምር አለኝ፣ suggest።
ክቡራን ተመልካቾቻችን እንኳን ደህና ቆያችሁን። ጥሩ ጥሩ የሚባሉ የህይወት ስንቆችን ከብሩክ እየወሰድን እንደሆነ ከልብ አምናለሁኝ። አሁንም አብራችሁን ቆዩ። እንግዲህ ብሩኬ ያቆምነው ስልክህን እና የምትሰራውን ስራ ላክለት ለሱ። እንግዲህ ስለ ለውጥ ነው የዛሬው ርዕሳችን እና ወጣቶች ለመለወጥ ሲያስቡ ማህበራዊ ሚዲያን እንዴት አድርገው ይጠቀሙ፣ እንዴት አድርገው ራሳቸውን ያስተዋውቁ?
መልካም። መጀመሪያው ማህበራዊ ሚዲያ ብዙ ሰው ሲለው ሰምቶ ሊሆን ይችላል። Currently ሰዎች እየተጠቀሙት ሳይሆን ማህበራዊ ሚዲያ ሰዎችን እየተጠቀመ ነው ያለው። ስለዚህ as much as possible ማህበራዊ ሚዲያ እንዴት መጠቀም እንዳለባቸው፣ እንዴት እንደሚሰራ ሊያውቁ ይገባል። በዛው ልክ ደግሞ ማህበራዊ ሚዲያ ወይም ደግሞ marketing ሶስት ጎል ነው ያለው። የመጀመሪያው goal brand awareness መፍጠር ነው። ስለ ድርጅት ሊሆን ይችላል፣ personal branding ሊሆን ይችላል። ሁለተኛው lead ነው ወይም ደግሞ ገቢ ማግኘት ነው። በዛ እቃዎች እንዲሸጡ ወይም ደግሞ አንተ service እንዲሸጥ lead generate ማድረግ ነው። ሶስተኛ የሰዎችን will ወይም ደግሞ በጎ ፍቃድ ማግኘት ነው። ሰው በምንድን ነው መታወቅ የምትፈልጉት? Whatever አርግ የሚሸልም ሰው አለ፣ ግደል የሚሸልም ሰው አለ፣ ማስተር አብነትን ሁን የሚሰድብ ሰው አለ። ስለዚህ ብትገልም ያጨበጭብልሃል፣ ብትገልም ይወቅስሃል፣ መልካም ነገር ብታደርግም ይወቅስሃል፣ የሚያጨበጭብልም አለ ሰው። ነገር ግን ረጅም ርቀት ሊያስጉዝህ የሚችለው አሁን ብቻ የምትስቅበት ሳይሆን እድሜ ልክህን የምትስቅበት፣ አንተ ብቻ የምትስቅበት ሳይሆን ሀገር፣ ትውልድ የሚስቅበትን ስራ ሰርተህ ነው መሸጥ ያለብህን ነገር መሸጥ ያለብህ።
Nice.
ታመህ አልጋ ላይ ስትተኛ ወይም ደግሞ የምትሄድበት ሰዓት ሲደርስ ወደኋላ ተመልሰህ ስታስብ regret የምታደርግበት ህይወት ሊኖር አይገባም። ስለዚህ እኔ personal ያደረኩት ነገር ምንድን ነው? As much as possible social media ላይ ጥሩ የሆነ presence እንዲኖረኝ አደረግኩ። በቁም ነገር እንድታወቅ አደረግኩ። በአካል ስታገኘኝ አላሳፍርህም። Social media ላይ ያገኘኸውን ሰው ሳይሆን social media ላይ ካለው የተሻለ ሰው ሆኜ ታገኛለህ። በጣም ዲሲፕሊን ነኝ። ሰዎችን የማከብር ነኝ። የማወራውን ነገር እስከምን ልክ ሄጄ ማውራት እንዳለብኝ የማውቅ ነኝ፣ የምጠነቀቅ ነኝ። ያ በአጋጣሚ የመጣ ነገር አይደለም። ያ ዝም ብሎ ከ family ያወረሰኝ ነገር አይደለም። ቅድም ብያለሁ። You need to study everything። መማር አለብህ፣ ማጥናት አለብህ። ትላልቅ ከሚባሉ ሰዎች ጋር digitally presence ነበር። ከንጉስ family ዎች ጋር የንጉስ family እንዴት ነው act የሚያደርገው trend ኡ ነበር። ያንን ነገር ከዛ suck አረግ ነበር፣ ስፖንጅ ነበር። ስለዚህ as much as possible እዛ ጋር ያገኘሁትን ነገር ከሰዎች ጋር ስሆን አስቀምጣለሁ፣ አወራለሁ፣ professionally እንትን እላለሁ፣ ልስቅ እችላለሁ፣ ልጫወት እችላለሁ። ግን ያንን አሁን ልክ አለው everything እና የሆነ ጥሩ ነገር አካባቢያችሁ ላይ ብዙ የተጋነነ ነገር ሳይሆን አካባቢ ላይ ያለው ሰው even ሊወደው ይችላል ብሎ የሚያስቡትን ጥሩ ነገር ይዘው ወደ ሚዲያው መምጣት ነው። ከዛ በኋላ እንዴት ነው አሁን የመጣሁበትን መንገድ ያን ያውቄው አይደለም የተነሳሁት፣ ራሱ ነው። Like የተወሰነ step እንደሄድኩኝ figure out አድርጋለሁ። የተወሰነ step እንደሄድኩኝ figure out አድርጋለሁ። እና አይተህ እንደሆነ ከዚህ ሐዋሳ ስትሄድ ሐዋሳን አይተሃት አይደለም። ሐዋሳ የሚሄደውን የተወሰነ መንገድ ታውቀዋለህ፣ ያንን ትሄዳለህ። ከዛ በኋላ figure out እያደረክ ነው የምትሄደው።
እስከ መጨረሻው እንዲታየን እንጠብቃለን አንዳንዴ። ከዛ ነገ ጀምራለሁ፣ ነገ ጀምራለሁ እያልን እናራዝማለን።
ይራዘማል። ብዙ ሰው ያንን ስህተት ይሰራል። ስለዚህ የምታውቁትን የሚገባችሁን ነገር ጀምሩ። የምታውቁት ከሌለና currently የገባችሁ ነገር ከሌለ ደግሞ አንድ ደስ የሚለኝ የትኛውም content creator ሊያነሳው የሚችል መጽሐፍ አለ። Steal Like an Artist የሚል። Steal Like an Artist ምንድነው? መዝረፍ አለብህ። Everyone is እየዘረፈ ነው መጽሐፉ። Everyone is እየዘረፈ ነው፣ አዲስ ሀሳብ ተነስቶ አያውቅም ነው የሚለው። ሰዎች ይዘርፉና በራሳቸው መንገድ ነገሩን ይገልጹታል እንጂ ማለት ነው።
በዛ መልክ የሚገባቸው ሰዎች ደግሞ ያዩታል።
ያዩታል። So አሁን እኔ ጀመር አካባቢ ሀሳቤን እንኳን ባይሰሙት ቅድም ስትል እንደነበረው ድምፄ ስለሚያምር የሚከታተሉኝ ሰዎች ነበሩ።
በደንብ ነው የሚያምረው ድምፅ።
እና ሀሳብህን እንጃ ግን ድምፅ በጣም ያምራል ይሉኛል። Comment ላይ ገብቶ ገብቷል። ሀሳቡ ግን they don't give a shit about ሀሳብ ማለት ነው። ግን ድምፄን ብለው follow የሚያደርጉኝ ነበሩ። ስለዚህ እኔ ብልጥ ብሆን ደግሞ ያንን monetize ባደርግ ብፈልግ በዛ ድምፅ ደግሞ ገንዘብ መስራት ይችል ነበር።
Nice። እንግዲህ አሁን ወደ ህይወት experience እዛው ላይ እያለን ለልጁ ስልኩ ተላከለት በቲክቶክ። ከዛ በኋላ ምንድን ነበር የሱ ምላሽ?
የእሱ ምላሽ እዛው ነው የደወለልኝ። ደወለልኝ፣ ነገ ፕሮግራም አለ፣ እንደዚህ እንደዚህ አይነት ቦታ እንድትገኛለህ። ከዛ በኋላ ተገኘ። ሀይሌ ሪዞርት ነበር።
ምንድን ነበር ፕሮግራም?
Event ነበር። እሱ አንድ ፕሮጀክት የጀመረው ፕሮጀክት ነበር። እዛ ፕሮጀክት ላይ በጣም farming ላይ በጣም የሚንቀሳቀስ፣ በጣም የሚሰራ፣ ስራውን በጣም ወዶ አክብሮ የሚሰራ ሰው ነው። I think bio slurry ወይም ደግሞ የተፈጥሮ ማዳበሪያ ላይ የተዘጋጀ event ነበር ከዩኤስኤድ ጋር አንድ ላይ በመሆን። ያንን event ከዛ እኛ ሰራነው ማለት ነው። ከዛ ተጀመረ። ከዛ የተጠየቅነው ሳይሆን ከተጠየቅነው በላይ ሰርተን ሰጠነው። ደስ አለው። እዛ event ላይ ሌሎችም የመጡ ሰዎች ነበሩ። ከዛ በነጋታው አልተጠሩም ማለት ነው እነሱ።
ለምን?
እኛ አሪፍ አድርገን ሰራን።
በቃ quality matter ያደርጋል።
በጣም አይደለም፣ በደንብ አሪፍ ስራ ሰራን።
ቀድመ መምጣት ብቻ አይደለም።
ከዛ በኋላ even በስራው አላተረፍንበትም ነበር። ሲጠራን ትንሽ event ስለመሰለን የተወሰነ ያህል ገንዘብ ነበር የጠራንለት። ስንሄድ ቦታው ላይ ትልቅ event ነው። ስለዚህ አየር ላይ ተመለስና ዕቃ ሸከፍን ማለት ነው። በቃ ሄደን አመጣ። እሱ ማለት በቃ እንደዛ ስሩ ችግር የለም ማለት ነው። No, no, እንደዛ አንሰራም ብለን ሄደን እቃ አመጣ። ከዛ event ኡን አሪፍ አድርገን ሰራን። ትዝ ይለኛል እቃውን ራሱ አልሸፈነልንም። Almost ከራሳችን ወጪ ነው እንትን ያልነው። ግን ከሱ more of recognition አገኘ። ከዛ በዛ መሰረት ከእሱ ጋር መስራት ጀመርን። ከእሱ ጋር የተወሰነ exposure ሳገኝ ከሌሎች ድርጅቶች ጋር approach ማድረግ ጀመርን። እዛ መስራት ጀመርን። ከዛ እያለ እየሰፋ እየሰፋ መጣ እልሃለሁ። በጣም ትላልቅ ፕሮጀክቶችን፣ documentary ዎችን፣ field day ዎችን የዩኤስኤድ document ማድረግ፣ ትላልቅ ፕሮጀክቶችን እሱም አመነብን ወይም ደግሞ አመነብኝ። ስለዚህ ለሌላ ሰው ወይም ትልቅ production forward ከማድረግ ይልቅ more of በእኔ ማሰራቱን መረጠ። በዛ መንገድ ቀጠልን ማለት ነው።
በጣም መልካም። እንግዲህ አሁን በዚህ experience ውስጥ አለፍክ። ከዛ በኋላ ደግሞ የዘር digital marketing አመሰራረት ምን ይመስል ነበር?
Specifically እንደዚህ የምለው ጊዜ የለም። ዘር ማለት የአባቴ ስም ነው። ዘር ነው ዘር ነው የምንለው፣ ዘር ብለን ነው የምንጠራው።
ዘሪሁን።
ሰው አባቴን በጣም ነው የምወደው፣ በጣም ነው የማከብረው። ማን ነው በህይወት አርአያ የሚሆን ምሳሌ የሚሆን ሰው ብትለኝ ማንንም አልጠራልም። አባቴን ነው የምጠራልህ። በጣም ጀግና ሰው ነው። በጣም ሰራተኛ ሰው ነው። ያ ፍላጎት ስለነበረኝ ያንን የተወሰነ ያህል legacy እንኳን ማስቀጠል የሆነ እንትን መስራት ብችል የሚል ሀሳብ መጣልኝ። ዘር አልኩት። ዘር ማለት ደግሞ normal literal ትርጉሙን ስንመጣ ደግሞ ትንሽ ፍሬ ነው። ያ ትንሽ ፍሬ ደግሞ መሬት ከገባ፣ በአግባቡ ውሃ ካጠጣኸው፣ የሚያስፈልገው ሚኒራል ከሰጠኸውና ከተንከባከብከው የሚበዛ ነገር ነው። ስለዚህ marketing ኡ ላይ ያ ፍሬያችን እናበዛዋለን ነው።
Yes፣ እናንተ ጋር መጥተው ሲያስተዋውቀው target audience ኦቻቸውን ያገኛሉ፣ lead ያገኛሉ፣ brand awareness ይፈጥራሉ። ቅድም ያልካቸው ሶስት ነጥቦች ማለት ነው።
Of course። ከዛ አንጻር ለዛሬ ብቻ ሳይሆን ለነገም የሚሆናቸውን ዘር ነው ዘር አላቸው ዲጂታሉ ላይ ማለት ነው። ስለዚህ continuously profitable ይሆናሉ። ቅድም እንዳልከው ጥሩ የሆነ brand awareness create ያደርጋሉ። የሰዎችን ፍቃድን በጎ ፍቃድ ያገኛሉ ማለት ነው።
መልካም። እዚሁ digital marketing ላይ ሆነን ማለት ነው። በዘር digital marketing ውስጥ ስትሰሩ ጊዜ የተለያዩ social media ዎች አሉ። ዩቲዩብ አለ፣ ቲክቶክ አለ፣ ፌስቡክ፣ ኢንስታግራም አለ። የትኛው social media ለምን አሪፍ ነው? ያው generally መደምደም አይቻልም፣ ግን on average ስናየው።
Of course ይሄ በጣም አሪፍ ሀሳብ ነው። ሰዎች በደንብ ትኩረት እዚህ ላይ like basic roadmap ኡን እሰጣለሁ፣ ግን more of ራሳቸው ቢያጠኑ የተሻለ ነው ብዬ አስባለሁ። Deep ቢያውቁት።
TikTok is good way ራስህን promote ለማድረግ፣ ግን ገንዘብ generate ለማድረግ ወይም ደግሞ ጥሩ የሚባል financial ነገር reward in general ለማግኘት not good platform፣ በተለይ ደግሞ informative educational content የምትሰራ ከሆነ ማለት ነው። Plus community TikTok ላይ የምታገኘው ብዙ ጊዜ አስተሳሰባቸው I don't know ትንሽ እንትን ይላል፣ ገብቷል። There's gap፣ በጣም gap አለ፣ ያ ችግር አለ። More of YouTube ላይ ግን search engine ነው፣ professional የሆኑ ሰዎችን ነው የምታገኘው። የ3 እና የ10 ደቂቃ ቪዲዮ ለማየት የሚገባ ሰው ነው። ምን ያህል dedicated እንደሆነ you can imagine ማለት ነው። ስለዚህ ምንም አይነት product አስተዋውቅ፣ ምንም አይነት service ስጥ፣ የሆነ የምትሸጠው ነገር ካለ for sure ሽያጭ በጣም ከፍተኛ ሊሆን የሚችለው YouTube ላይ ነው ማለት ነው። Best platform። So TikTok ይስሩ። TikTok ሲሰሩ ግን more of ዩቲዩባቸውን ያስተዋውቁበት። ከዛ ደግሞ LinkedIn አለ፣ more of professional ራስን ትላልቅ ከሆኑ ሰዎች ጋር የምታገናኝበት በደንብ መስራት ያለበት platform ነው። ፌስቡክ ደግሞ እቃ መሸጥ የምትፈልግ ከሆነ፣ ad ኦችን መስራት የምትፈልግ ከሆነ፣ Instagram whatever, good option።
በጣም ቆንጆ። አሁን እነዚህ social media ዎችን ገለጽናቸው፣ አብዛኞቹ ይታወቃል። ኢትዮጵያ ውስጥ በጣም ያልሰፋው LinkedIn ይመስለኛል ከጠቀስናቸው ውስጥ ማለት ነው። LinkedIn ላይ አሁን account ተከፈተ፣ professional አደረግነው። ምን አይነት post ኦችን ብን post ነው is good? ለምሳሌ አሁን አንተ digital marketing ላይ ነው የምትሰራው። So ምን አይነት post ኦችን ነው የምት post ተው?
Serious የሆኑ ነገሮች ወይም ደግሞ value add የሚያደርጉ ነገሮች።
ለተመልካቹ።
ለተመልካቹ፣ ለሚከታተል ሰው። LinkedIn ላይ ስትቀልድ ካየ የሆነ ሰው
ሌላው ላይ ደግሞ
Yeah, እንደዛ ስለሆነ እንደነገርኩህ ነው። ሌላ more of ሰዎች ያውቁሃል። እኔ ብዙ ሰው የት ነው ማቀህ ብሎኛል። እኔ የምታወቅ ሳይመስለኝ ቀርቶ ማለት ነው። የት ነው ትላልቅ ሰዎች I was amazed። ከዛ አብረው የሚሄዱ ሰው አንተ እኮ በጣም famous ሰው ነው ይሉኛል ማለት ነው። ስለዚህ የት ነው ማውቅህ ሲሉ እና ራስን ስታስረዳቸው ምን ልታስረዳቸው እንደምትችል፣ like social media ን ስታስረ okay ይሄ ልጅ ነው እንዴ የሚሉ አይነት ሰው መሆን የለብህም። ስለዚህ every platform እንዴት በአግባቡ መጠቀም እንዳለባቸው በደንብ deep ገብተው ማጥናት አለባቸው። It's not easy ነገር ሳይሆን በደንብ የሚጠናበት ነገር ነው። Roadmap ነው።
መልካም፣ እንግዲህ ይህን ማጥናት የሚለውን ደግሞ ስናይ ቲክቶክ ላይ ያየው ነበር እና almost ወደ 2000 ሴቶች አካባቢ training ኦች እየሰጣችሁ ነው collab አድርጋችሁ። ስለሱ ፕሮጀክት የተወሰነ ብትለን።
እሱ ፕሮጀክት 2000 ሴቶችን የማሰልጠን አላማ ይዘን የተነሳ ነው። ሴቶችን digitalize ማድረግ፣ content creation ወይም ደግሞ አሁን ዓለም እየሄደች ካለችበት level ልክ እንዲሄዱ እና ራሳቸውን financially stable እንዲያደርጉ እና ከወንዶቹ እኩል inclusive የሆነ environment እንዲፈጠር ስለምንፈልግ basic በዋናነት የምናሰለጥነው ፕሮጀክቱ ሀሳብ የገጠር ሴቶችን ነው። ገጠር ላይ ሴቶች ገንዘብ 1000 ብር ለማግኘት ምን ያህል suffer ሊያደርጉ እንደሚችሉ all can imagine። ስለዚህ ምናልባት digital literacy ቢማሩ ወይም ደግሞ ዲጂታል ነገሮችን ቢማሩ፣ ካሜራ እንዴት operate ማድረግ እንዳለባቸው፣ digital marketing እንዴት እንደሚሰራ ቢያውቁ ገጠር ላይ ያለውን product ወደ ከተማው መሸጥ የሚችሉበትን እድል መፍጠር ይችላሉ። At same time ሰርጎች ላይ፣ ልደቶች ላይ፣ ሽምግልና ላይ፣ whatever event ገጠር ላይ happen የሚያደርገው ላይ service መስጠት ይችላሉ። Service ከሰጡ በኋላ ምን አይነት ገንዘብ ሊያገኙ እንደሚችል ካሉበት environment አንጻር ቢሆን ነው ማለት ነው። ከዛም ባለፈ freelance ማድረግ የሚችሉበትን system ማመቻቸት ነው። እዛው ባሉበት ቦታ ሆነው ትምህርታቸውን እየተማሩ የተሻለ ገንዘብ ማግኘት የሚችሉበትን system መፍጠር ነው ማለት ነው።
በጣም ቆንጆ ሀሳቦችን ያነሳ ነው። ብዙ challenge ኦችን አልፈሃል። ቤተሰብ በጣም ከፍ አድርጎ ያየህም ነበር። የሆነ ሰዓት ደግሞ ደንገጥ ያለበት፣ ወዴት ዞር ያለበት ጊዜም ነበር። የበፊቱንና የአሁኑን እያነጻጸሩ አሁን ቤተሰቦችህ ወይም አባትህ ምን ይለሃል?
አሁን I think በጣም ነው የሚኮሩብኝ፣ በጣም ነው proud የሚሆንብኝ። ምን ይለኛል? አንደኛ ነው ይለኛል አባቴ፣ አንደኛ ነው ይለኛል። ለምንድን ነው? አባቴ ሲያሳድገኝ ማንንም እንዳልሰማ አድርጎ ነው ያሳደገኝ። In a sense ማንንም እንዳልሰማ ሳይሆን ጭፍን አለመስማት ሳይሆን ሰዎች እውቀትን መሰረት አድርገው ወይም ደግሞ Ground ኖሯቸው ሲያወሩ እና ሲያሳምኑ ሀሳባቸው ሚዛን የሚደፋ ከሆነ መስማት አለብህ፣ መቀበል አለብህ፣ መከተል አለብህ። ለመከተል ዝግጁ ወይም ደግሞ follow ለማድረግ ዝግጁ ካይደለ ለመምራት ብቁ አትሆንም ብሎ ነው የሚያስተማረኝ ያሳደገኝ። ስለዚህ እንደነገርኩ አባቴ ያንን ግባ አድርጌና አድርግ ሲለኝ በሰዓቱ ምክንያታዊ አልነበር። ስለዚህ ምክንያታዊ ስላልነበር እና በስሜት ሊመራኝ የሞከረ ስለነበር ignore ማድረግ ያንን የስሜቱን መንገድ ignore ማድረግን appreciate አድርገዋል። በጣም appreciate ያደርገዋል። እንደውም ትዝ ይለኛል በጣም የሳቀው የሆነ ሰዓት ላይ የሆነ ገንዘብ ይጠፋበታል። የሰው ገንዘብ ነበር ይጠፋበታል። ብዙ ገንዘብ ነው። እንዴት ማድረግ እንዳለበት ግራ ገብቶታል። ሀሳብ ይዘዋል። ሲጨነቅ ምንድን ነው አልኩት። ደግሜ የጠየቅኩት በባህሪው አባቴ ብዙ ግልጽ የሚያደርግ ግልጽ የሆነ ሰው አይደለም። አይ ምንም አይደለም፣ አንተ የምትፈታው ነገር አይደለም። አይ ብዙ ነገር እያስተዋልኩብህ ነው ነው አለኝ። ከዛ ስለገባኝ ክፍሌ ናሽ ክፍሌ አልኩትና ጠራሁት። እኔ ወንድ ነኝ፣ ሰዎችን እያማከርኩ ነው፣ የሰዎችን ችግር እየፈታሁ ነው። አባቴ ደግሞ ሀሳብ ይዞት ገብቶት የእሱን ችግር መፍታት ካልቻልኩ ይህ አሁን እያደረኩ ያለሁትን ነገር አቆመዋለሁ። በቃ ቤት ያለውን ችግር ሳልፈታ የሰዎችን ችግር ማድረግበት መፈታበት ምንም ምክንያት የሚል እዛ ነገርኩት። እንደዚህ እንደዚህ አይነት ገንዘብ ነበር፣ እንደዚህ እንደዚህ አይነት ቦታ ወጥቶ ነበር። ያ ገንዘብ ደግሞ ያ ሰው ሊመልስ አልቻለም፣ ጠፍቷል አይነት sense። ከዛ በኋላ አመጣውና ሰጠሁት። ያንን ገንዘብ ማለት ነው። በሰዓቱ አንድም ብር እንዳለኝ አያውቅም።
Nice.
ያንን ነገር አምጥቼ ሰጥኩት። በሰዓቱ ያየሁት ፊቱ ላይ ያየሁት ፈገግታ was too much ለእኔ። ከዛ በኋላ በምሰራው ነገር ምንም complain አድርጎ አያውቅም። ሀሳብም ካለ የተወሰነ ሀሳብ ይሰጣል። ከዛ በኋላ ብዙም እንትን አይልም እና በጣም ትልቅ ተቀባይነት አግኝቻለሁ። አንዳንዴ የማደርጋቸው ነገሮች weird ናቸው to some extent ለወላጆቼ ነው የምልህ። አሁን እኔ አንድ business owner ወይም ደግሞ አንድ entrepreneur መጥቼ ባወራው normal አይደል ይላል። ግን እነሱ ካደጉበት ካለፉበት መንገድ አንጻር ለእነሱ የሆነ company ዘግቶ የሆነ company ከእንደገና ከዜሮ መጀመር በሽተኝነት ነው ወይም ደግሞ ማበድ ነው። እና ብቻ currently ያለው ነገር በጣም ደስ የሚል ነው። በጣም appreciate ያደርጉኛል። በምሰራውም ስራ በደንብ support ያደርጉኛል። ብቻ ተቀባይነት አለው።
Nice። በጣም በጣም ቆንጆ ሀሳቦችን እያነሳን ነው የምንገኘው። ክቡራትና ክቡራን ተመልካቾቻችን፣ ከማቆማችን በፊት ግን ተመልካቾች፣ ወጣቶች ከአንተ የህይወት ልምድ ብዙ ነገር እንደተማሩ አምናለሁ። እኔም ብዙ ነገር ተምሬበታለሁ። ቪዲዮን ሳየው በደንብ እማርበታለሁ። እስኪ የመጨረሻ ደግሞ ወደ ተግባር እንዲገቡ ምን ምን ከማድረግ ይጀምሩ ብለህ የምትመክራቸው መልእክት ካለ፣ የምትጨምረው ሀሳብ ካለ፣ የምታመሰግናቸው ሰዎች ካሉ።
ሰው መለወጥ በጣም ከባድ ነው። By the way personally ካገኘሁት experience በጣም ረጅም ጊዜ ይወስዳል። በጣም ብዙ ስራ ይጠበቅብሃል። ብዙ ነች። ሰው ከፈለገ ደግሞ አሁን ካወራነው ምናልባት አንድ ሰዓት ከሆነ የአንድ ደቂቃ ንግግር ከፈለገ ሰው በቂ ነች። አንድ ቃል በቂ ነች። ስለዚህ ያችን key የሆነች ነገር እስኪያገኙ ድረስ ወይም ደግሞ መልካም የሚባለውን ነገር more of ነገር እስኪገባቸው ድረስ as much as possible ራሳቸውን የሚያስቀምጡበትን environment conscious መሆን አለባቸው። So አንተ የሆነ ነገር ምግብ ዝም ብሎ ስለቀረብልህ አትበላም። ልክ ነው፣ ጤነኛ ነው ወይ አይደለም ወይ ያንን ነገር ማወቅ አለብህ። ብለህ ስላገኘህ አትበላም። ስለዚህ ህይወታቸው ውስጥ የሚገቡ ሰዎች ምን አይነት ሰዎች ናቸው? Because ሰዎች ወደ ህይወት ሁለት ነገር ልኳቸው ይገባሉ። የመጀመሪያው ሰይጣን ነው። ሁለተኛው እግዚአብሔር ነው። ስለዚህ ሰይጣን እንደላካቸው የምታውቀው ህይወት ውስጥ የገቡ ሰዎች asset ናቸው ወይስ liability ናቸው? Asset ስል ገንዘብ ላይሆን ይችላል። ስሜትህን የሚጎዱ ከሆነ፣ ሁልጊዜ ለራሳቸው ጉዳይ ብቻ የሚፈልጉ ከሆነ፣ advantage took የሚያደርጉበት ከሆኑ እነዚህ ሰዎች ከእግዚአብሔር አይደሉም፣ ከሰይጣን ናቸው። በዛው ልክ ደግሞ asset የሚሆኑ አሉ። እንድትጠነክር፣ እንድትበረታ፣ እንድትሰራ፣ እንድትደፍር፣ ሩቅ እንድትጓዝ support የሚያደርጉ እነዛን ሰዎች ነው ይዘህ በህይወት መከተል ያለብህ፣ መሸከም ካለብህ፣ አብረህ መጓዝ ካለብህ መሄድ ያለብህ። ስለዚህ ሰው ህይወቱን መቀየር መለወጥና የተግባር ሰው መሆን የሚፈልግ ከሆነ የመጀመሪያው environment ኡን መቀየር አለበት።
ሁለተኛው ነገር ደግሞ mentor መፈለግ አለበት። ዲጂታል ሊሆን ይችላል፣ in person ሊሆን ይችላል። እና በጣም ሰራተኛ ነኝ ብዬ አስባለሁ። አቶ እስክንድር ሁልጊዜ የሚለኝ ነገር አለ። ሰዎች ካፋቸው ሳይሆን ከህይወታቸው ተማሪ። ሰዎች ብዙ ሊያወሩ፣ ብዙ ሊናገሩ ይችላሉ። ግን ምንድን ነው የሚያደርጉት? ምንድን ነው የሚሰሩት? Because አንዳንድ ሰው ተቃራኒ ነገር ሊያወራ ይችላል። ተቃራኒ አሁን አንዳንድ ጎበዝ ተማሪ እኔ እኮ አላጠናም ዝም ብሎ ውጤት ነው ያመጣው። ገብቶሃል? አፉን ካየ፣ የሚያወራውን ካየ ተሸወድክ ማለት ነው። Because
አንተ ማታጠናም ትወድቃለህ ማለት ነው።
እሱ በተፈጥሮ genius ስለሆነ ነው። ገብቶሃል? Genius የሚኮነው ስለተጠና ሳይሆን gifted ከሆንክ ነው የሚል እሳቤ አእምሮ ውስጥ ይፈጠራል። ስለዚህ ከህይወቱ የምትማር ከሆነ ግን ያ ልጅ ምንድን ነው የሚያደርገው? ልክ ከ class እንደወጣ ይሄዳል library የሚገባው ወይም ደግሞ ማንም ሰው እንዳያየው ቤቱ ሄዶ ነው አዳር የሚያጠናው። Every እንደዛ የሚሉ ጎበዞች በጣም ቸካዮች ናቸው። Every ሀብታም ደግሞ ብትጠይቀው በተአምር መንገዱን አያሳይም። አይታለህ ከ50 ሳንቲም ተነስቼ ነው፣ ከ10 ሳንቲም ተነስቼ ነው ይልሃል። እንዴት ነው ያደረኩት ሰዓት አይነግርህም። Roadmap ኡን አያሳይም። ያንን እድል የምታገኘው ግን ምንድን ነው? አብረኸው እየሆንክ ነው። አብረው እየተመላለስክ ነው። ሲያወራ ሳይሆን እሱ ማውራት ስትለው ሊጨንቀው ይችላል። ሲያደርግ የሚያደርጋቸው ነገር ምንድን ነው? እኔ ከእስክንድር መግባት የሌለብኝን ስብሰባ ገብቻለሁ። አይናውጣውኝ። ለምን? እንዴት ነው የሚያወራው? እንዴት ነው ሰዎችን treat የሚያደርገው? ስራዎችን ሲሰራ በደንብ አስተውለው ነበር። አሁን የሴቶችን ፕሮጀክት እንድሰራ ትልቁ ምክንያቴ mentor ኤም የነበረው አቶ እስክንድር ነው። የሚሰራቸውን ስራዎች አውቃለሁ። ነገሮችን የሚያስኬድባቸው መንገዶችን አይ ነበር። ገብቶሃል። እዛ ይሄድ የነበረው ለደሞዜ ወይ ደግሞ ለማገኘው cash ብቻ ሳይሆን እንዴት ነው ይሄ ሰው በጣም በዚህ ልክ successful የሆነ፣ በዚህ ልክ ተቀባይነት ያገኘ የሚለውን ነገር ለመማር እና ለማጥናት ነው። ስለዚህ environment ኣችሁን ቀይሩ። ከዛ mentor ፈልጉ። Environment ስላችሁ መሰላል የሆኑ ሰዎች አሉ። በዘመናችሁ ደግሞ ነቀዞች የሚሆኑ ሰዎች አሉ። ስለዚህ ነቀዞቹን እያራገፋችሁ እየተወቻቸው መሰላል ከሚሆኗችሁ ሰዎች ጋር አብራችሁ ቀጥሉ፣ ስሩ። ከዛ በኋላ ነገሮች መስመር ይዛሉ።
Thank you so much። በጣም ምርጥ ቆይታ ነው ያደረግነው። ከልብ ከልብ ነው የማመሰግነው። እንግዲህ ብዙ ቦታዎች ላይ እንደምትጠራ፣ ብዙ ስራዎች እንዳሉብህ፣ ብዙ ኃላፊነቶች እንዳሉብህ አውቃለሁኝ። አክብረን ስለመጣ ሀሳብህን፣ እውቀትህን፣ የህይወት ልምድህን ወጣቶችን መጥቀም፣ ማስተማር፣ ማነቃቃት በሚችል መልኩ ስላቀረብክልን እግዚአብሔር አክብርልኝ። ከልብ ነው የማመሰግነው።
አንተም በርታ። እኔም ከልብ አመሰግናለሁ ስለጋበዝከኝ።
Thank you so much.
Thank you so much።